እንኳን ደህና መጣችሁ።
እንኳን ደህና ቆየኸን።
ኦ አወቃችሁኝ? እኔ ማን ነኝ?
ሰይፉ።
ሰላም ጤና ይስጥልኝ። ከአዲስ መረጃ ቻናል ነው። ውድ አድማጮቻችንና ተከታዮቻችን እንደምን አላችሁ? ባላችሁበት ሁሉ ሰላሙና ጤናውን ያብዛላችሁ። ለዛሬ ያለን መረጃ እናስደምጣችኋለን። የሶሊያና የሄራን የአይን ሕክምና ገንዘብ በተለያየ መንገዶች ሲሰበሰብ እንደነበረ ይታወሳል። እንዲሁም የሕክምና ጉዳይም ከምን እንደደረሰ ወላጅ እናታቸው ትዕግስት ተናግራለች። መረጃውን በዝርዝር እናስደምጣችኋለን። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ከአዲስ መረጃ ቻናል ነው። እንዲሁም ለቻናላችን አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። እንደሚታወቀው የሄራንና የሶሊያና ጉዳይ ብዙዎቻችን በተለያዩ social media ላይ እንዳየነው ማየት አይችሉም። እንዲሁም ወንድማቸውም በተመሳሳይ ማየት አይችልም። የወንድማቸው የአናንያ ጉዳይ ከሄራና ከሶሊያና በጣም ከፍ ይላል። የኦቲዝም ጭምርም ተጠቂ ነው። ከዚህም የተነሳ ወላጅ እናታቸው እጅግ በጣም ከባድ ኃላፊነት ነው እየተወጣች የምትገኘው። ይህንን ያዩ ደጋግ ኢትዮጵያውያንና በተለያየ ሀገር ያሉ ትውልደ ኢትዮጵያውያን ልጆቹ ታክመው እንዲድኑና ብርሃናቸው እንዲከፈት ከፍተኛ አስተዋጽኦ እያደረጉ ነው የሚገኙት። በበጎ አድራጎቱ ላይም ያስተዋልነው ነገር እጅግ ደስ የሚል ነገር ነው። ከተለያየ ሀገራት ብዙ ሰዎች ስልክ በመደወል በሀሳብና በገንዘብ እንዲሁም በጸሎት እንደሚረዷት ነው ወይዘሮ ትዕግስት የተናገረችው። የገንዘብ እርዳታን ከመስጠት በተጨማሪም አይናቸውን ለመስጠት ፈቃደኛ የሆኑ ከ8 በላይ ሰዎች ደውሎ እንደተናገሩ እንዲሁም ከነዚህም መካከል የ28 ዓመት ወጣት ልጅ ከአርሲ ደጋግማ በመደወል አይኔን እሰጣለሁ ሳትሳቀቂ እሺ በይኝ በማለት እንደተማጸነቻትም ነው የተሰማው። ቢሆንም እንደ አለመታደል ሆኖ የሄራና የሶሊያና የሕክምና ጉዳይ transplant እንደማይቻል ነው የታወቀው። የራሳቸው እንዲያዩ ማከም እንጂ የሰዎችን transplant ማድረግ አይቻልም። ይህንን ያላወቁ ብዙ ሰዎች እየደወሉ አይናቸውን ለመስጠት ወይዘሮ ትዕግስትን መጠየቃቸው ትናገራለች። እንዲሁም ከእስራኤል ሀገር አንዲት እናት ደውላ በቀጠሮ ቀን መጥቼ ሁለቱንም አይኔን እሰጣለሁ በማለት ደጋግማ መደወሏን ነው የተሰማው። በጣም የሚገርም ነገር ነው። ሰዎች እየደወሉ ፍቅር እንደሚሰጧት ነው የተናገረችው። ለሕክምናው ተጠይቆ የነበረ ብር መጠን ከ400,000 ዶላር በላይ ሲሆን አሁን የተሰበሰበው 65% መድረሱ ነው ወይዘሮ ትዕግስት የተናገረችው። የስጦታ ትንሽ የለም በማለት በበጎ አድራጎት የተሳተፉትን ኢትዮጵያውያንና ትውልደ ኢትዮጵያውያንን በልጆቿ ስም ምስጋናን አቅርባለች። እንግዲህ የልጆቹ ሕክምናው ጉዳይ ከግብ ደርሶ ማየት የሁላችንም ምኞት ነው። እኛም ባለን አቅም ብንሳተፍና እንዲሁም የምንችል በገንዘብ ካልሆነም በጸሎታችን ብንተባበራቸው መልካም ነው። በቀጣይ ባንኮክ ሄደው በተያዘላቸው ቀን ቀጠሮ መሰረት እንደሚታከሙ ነው የተሰማው። እግዚአብሔር በሕክምናው አልፎ እንደሚረዳቸው ተስፋ እናደርጋለን። አድማጮቻችን ለዛሬ የነበረን መረጃ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ ቪዲዮ እስከምንገናኝ ቸር ሰንብቱ።